የአዲስ አበባ ከተማ ገቢዎች ቢሮ በአዲስ ተሽከርካሪዎች ግብይት ላይ የሚከፈል ታክስን ለመወሰን ካወጣው የዋጋ ስሌት ጋር የተገናኘ አለመግባባት መከሰቱን ሪፖርተር አረጋግጧል። ለአዲስ የነዳጅ ማደያዎች ሲሰጥ የነበረው ፈቃድ በጊዜያዊነት ታገደ። ለቀድሞ የአትሌቲክስ አመራሮች የተደረገው እውቅናና ሽኝት ቅሬታ አስነስቷል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች ሰላም ጤና ይስጥልን። የሰዓቱን አበይት ዜናዎች አርዕስተ ዜናዎቻችንን በማስቀደም ጀምረናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን ወደ ዝርዝሩ እናልፋለን። የአዲስ አበባ ከተማ ገቢዎች ቢሮ በአዲስ ተሽከርካሪዎች ግብይት ላይ የሚከፈል ታክስን ለመወሰን ካወጣው የዋጋ ስሌት ጋር የተገናኘ አለመግባባት መከሰቱን ሪፖርተር አረጋግጧል። ቁጥራቸው በርካታ የሆኑ የመኪና አስመጪዎች ለሪፖርተር በግንባር ቀርበው እንዳስረዱት ከዚህ ቀደም በነበሩት የግብር መክፈያ ዓመታት ግብር ወደ አዲስ አበባ ገቢዎች ቢሮ ሄደው ተሽከርካሪዎችን በሸጡበት ደረሰኝና የጉምሩክ ኮሚሽን በሚያወጣው የዴክላራሲዮን ዋጋ መሰረት ግብር ይከፍሉ እንደነበር አስረድተዋል። ጉምሩክ ኮሚሽንም ወደ አገር ለሚያስገቡት የሽያጭ መኪኖች የዓለምን ገበያንና ሁሉንም ስታንዳርድና መለኪያዎች መሰረት አድርጎ የተሽከርካሪዎችን የዋጋ ተመን እንደሚያወጣ የሚያስረዱት አስመጪዎቹ ቀረጥም የሚከፍሉትም ሆነ ተሽከርካሪዎቹን ለተጠቃሚዎች የሚሸጡት እንዲሁም ትርፋቸውን የሚያሳውቁት በዚሁ በጉምሩክ ኮሚሽን ተመን ላይ በመመስረት እንደሆነ ተናግረዋል። መመሪያው ወጣ በተባለበት ወቅት አልተሰጠንም፣ በገቢዎች ቢሮው ድረገጽ ላይ የማይገኝ፣ ፍትህ ሚኒስቴርም ቢጠየቅ ያልመዘገበው በቢሮው ውስጣዊ አሰራር የወጣ ነው የሚሉት ነጋዴዎቹ መመሪያው ላይ የቀረበው የሽያጭ ስሌት እርስ በርስ ተቃርኖ ያለው፣ የግዥና ሽያጭ ስሌትን የማያካትት፣ ሽያጭ ላይ ብቻ ያተኮረ ነውም ሲሉ ቅሬታቸውን ይገልጻሉ። የግዢና የዚያን ተያያዥ ወጪዎች ያላካተተ ነገር ግን ተሽከርካሪዎቹ ከተሸጡበት በላይ በእጅጉ የተጋነነ ዋጋ እንደተሸጡ ታሳቢ በማድረግ አስመጪዎች በዚህ ዋጋ መሰረት ታክስ እንዲከፍሉ የሚያስገድድ ነው ሲሉም አክለዋል። ከቅሬታ አቅራቢዎቹ መካከል 9 ሚሊዮን ብር መክፈል ሲጠበቅብኝ ወደ 28 ሚሊዮን ብር እንድከፍል ታዝዣለሁ ሲሉ የገለጹ አንድ አስመጪ ይህ እንዴት ይሆናል ብለው ቅሬታ ለማስገባት ሲሄዱ መኪናን በተመለከተ ቅሬታ ማስገባት አይቻልም የሚል ምላሽ እንደተሰጣቸውም ለሪፖርተር ተናግረዋል። ጉዳያቸውን ወደ ፍርድ ቤት የወሰዱ የተወሰኑ ቅሬታ አቅራቢዎች ከሳሾች ክስ ከማቅረባቸው ከታህሳስ 4 ቀን 2017 ዓ.ም በፊት የአዲስ አበባ ገቢዎች ቢሮ የሰጠው የግብር ውሳኔ ማስታወቂያ ካለ ውሳኔው በፍርድ ቤቱ የሚታገድበት ሁኔታ እንደማይኖር፣ ነገር ግን የአዲስ አበባ ገቢዎች ቢሮ ከታህሳስ 4 ቀን 2017 ዓ.ም ጀምሮ የሰጠው የግብር ውሳኔ ካለ ከሳሾች በግብር ውሳኔው ሳይገደዱ ሊቆዩና የአዲስ ተሽከርካሪዎች የገበያ ዋጋ ስሌትን ለመወሰን የወጣ የአሰራር ስርዓት ቁጥር 001 ህዝባር 2015 የግብር ውሳኔ ባልተሰጠባቸው ከሳሾች ላይ ተፈጻሚ ሊሆን አይገባም በማለት ፍርድ ቤቱ የእግድ ትዕዛዝ ሰጥቷል። የአዲስ አበባ ገቢዎች ቢሮ የሕዝብ ግንኙነት ኃላፊ አቶ ሰውነት አየለ ለሪፖርተር በሰጡት ምላሽም የከተማው የገቢዎች ቢሮ በየጊዜው የተለያዩ ጥናቶችን እንደሚያደርግ፣ ከ2015 ዓ.ም ከፌዴራልና ከአዲስ አበባ ከተማ ንግድና ቢሮና ከመሳሰሉ ተቋማት የተሳተፉ አካላት ጥናት እንዳደረጉ፣ እንዲሁም በወቅቱ በተጠናው ጥናት ከመኪና ሽያጭ ጋር በተያያዘ ከፍተኛ የታክስ ስወራ መኖሩ ተረጋግጧል ብለዋል። መኪና ሻጮች ደረሰኝ የሚቆርጡበት ዋጋና የሚሸጡበት ዋጋ የገበያ ዋጋ ከፍተኛ ልዩነት ያለበት መሆኑ በወቅቱ እንደተለየም ነው ኃላፊው የተናገሩት። ይህንን መሰረት በማድረግ የከተማ አስተዳደሩ ከ2016 ዓ.ም ሚያዝያ ወር ጀምሮ አዲስ አሰራር ተግባራዊ እንዲሆን መወሰኑንም ኃላፊው ገልጸዋል። ለአዲስ የነዳጅ ማደያዎች ሲሰጥ የነበረው ፈቃድ በጊዜያዊነት ታገደ። የፈቃድ አገልግሎቱ የታገደው የነዳጅ ማደያዎች በሕገወጥ ንግድ ላይ በመሰማራታቸው እንደሆነም ተገልጿል።
በመሆኑም አዲስ አሰራር እስከሚዘረጋ ድረስ አዲስ የነዳጅ ማደያ ለመክፈት ለሚጠይቁ ፈቃድ እንደማይሰጥ የነዳጅና የኢነርጂ ባለስልጣን አስታውቋል። እስከ ባለፈው ዓመት ሚያዝያ 2016 ዓ.ም ድረስ ፈቃድ ሲሰጥ እንደነበረና ለመጨረሻ ጊዜ ለ50 ማደያዎች ፈቃድ እንደተሰጠ ለሪፖርተር የተናገሩት የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ በየማደያዎቹ የሚስተዋለው ህገወጥ ንግድና የነዳጅ ድበቃ ከፍተኛ ነው ብለዋል። በመሆኑም ለነዳጅ ማደያዎች ሲሰጥ የነበረው ፈቃድ መቆሙን ነው ዋና ዳይሬክተሯ የተናገሩት። ከአሁን በኋላ ለነዳጅ ማደያዎች ፈቃድ የሚሰጠው ለሕዝብ ተወካዮች ምክር ቤት የቀረበው የነዳጅ ማደያ ፈንድ አሰጣጥ ረቂቅ አዋጅ ከጸደቀ በኋላ እንደሆነ ያስረዱት ዋና ዳይሬክተሯ ፈቃድ ጠያቂው አካል ማደያ የሚገነባበት ቦታ ነዳጅ ያስፈልገዋል አያስፈልገውም የሚለው በጥናት ከተረጋገጠ በኋላ ፈቃድ ሊያገኝ እንደሚችልም ተናግሯል። እዚህ ውሳኔ ላይ የተደረሰው ክልሎች ህብረተሰቡን፣ ተሽከርካሪዎችና የኢኮኖሚ እንቅስቃሴውን ግንዛቤ ውስጥ ባላስገባ መልኩ ፈቃድ እየሰጡ በመሆናቸው እንደሆነም ነው ወይዘሮ ሳህረላ አብዱላሂ የተናገሩት። ለማደያ ፈቃድ ወደ ባለስልጣኑ የሚመጡ የማደያ ባለቤቶች ከክልሎች ስለሆነ ፈቃድ ተሰጥቷቸው የሚመጡ ደግሞ ታሳቢ ያደረጉት ህገወጥ የነዳጅ ግብይትን እንደሆነ በመታወቁ ለጊዜው ፈቃድ አሰጣጡን የመግታት አስፈላጊነቱም እንደታመነበት ገልጸዋል። ለማደያዎች ፈቃድ መስጠት በጊዜያዊነት የተከለከለው ችግሩን በህግ ለመመለስ በመታሰቡና ማደያዎቹ ከመገንባታቸው በፊት የአዋጭነት ጥናት መቅረብ እንዳለበት በመታመኑ እንደሆነ ገልጸዋል። በአጠቃላይ በነዳጅ ማደያ ፈቃድ አሰጣጥ ስርዓት ማበጀት ስለሚገባ የቁጥጥርና ተጠያቂነት የሰፈነበት ለማድረግ ረቂቅ አዋጁ እስከሚጸድቅ እየተጠበቀ ነውም ብለዋል። ነዳጅ እያለ የሚደብቁና በህገወጥ መንገድ የሚሸጡ ማደያዎችን እንደ ከዚህ ቀደሙ ለአንድ ወር መዝጋት ብቻ ሳይሆን እስከ ማሰር፣ በገንዘብ መቅጣት እንዲሁም ከስራው እስከ ማስወጣት ጨምሮ ለ5 ዓመታት ድረስ እንዳይሰሩ የሚያግድ ረቂቅ አዋጅ መዘጋጀቱንም ዋና ዳይሬክተሯ ገልጸዋል። በጎንደር ከተማና በሌሎችም ከተሞች የቤንዚን ሰልፍ በምን ምክንያት የመጣ ነው ተብሎ ለተጠየቁት ጥያቄ ምላሽ ሲሰጡም በጎንደርና በአካባቢዋ ብዙ ማደያዎች እንዳሉ ነገር ግን የአቅርቦት መቆራረጥ ችግር መሆኑን ጠቁሟል። አቅርቦት ላይ በሚፈለገው ልክ ያለመሄድ ችግርና ህብረተሰቡ እንዲንገላታ ሆን ተብሎ የሚደረጉ ሁኔታዎች እንዳጋጠሙም አስረድተዋል። ለቀድሞ የአትሌቲክስ አመራሮች የተደረገው እውቅናና ሽኝት ቅሬታን አስነስቷል። የባህልና ስፖርት ሚኒስቴር ለተሰናባቾቹ የቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አመራር ቦርድ አባላት ያዘጋጀው የእውቅናና ሽኝት መርሃ ግብር ፕሮግራም ቅሬታ ተነስቶበታል። የሪፖርተር ምንጮች እንደገለጹት ዝግጅቱ ሳይጠናቀቅ መድረኩን ረግጠው የወጡ የፌዴሬሽኑ የቀድሞ አመራሮች እንደነበሩም ተነግሯል። ሚኒስትሯ ወይዘሮ ሸዊት ሻንካና ሚኒስትር ዴኤታው አቶ መኪዩ መሐመድ በተገኙበት ቅዳሜ ታህሳስ 19 ቀን 2017 ዓ.ም በኃይሌ ግራንድ ሆቴል የተከናወነው ከሚኒስቴሩና ከፌዴሬሽኑ የቀድሞ የስራ አስፈጻሚ ኮሚቴ አባላት በስተቀር ለመገናኛ ብዙሃን ዝግ ሆኖ ነበር። ለቀድሞዋ የፌዴሬሽኑ ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ 30 ግራም፣ ለተቀዳሚ ምክትል ፕሬዝዳንቱ ገዛኸኝ አበራ 20 ግራም የወርቅ የአንገት ሐብል ሽልማት ሲበረከትላቸው ለተቀሩት 9 የስራ አስፈጻሚ ኮሚቴ አባላት ደግሞ የምስክር ወረቀት መሰጠቱ ታውቋል። ሚኒስቴሩ አትሌቲክስ ፌዴሬሽኑን ጨምሮ በሌሎችም ብሔራዊ ፌዴሬሽኖች አገልግለው ለተሰናበቱ አመራሮች ቀደም ባሉት ዓመታት ባልተለመደ መልኩ ያበረከተው የእውቅናና የሽኝት ፕሮግራም ይበል የሚያሰኝ መሆኑ እንደተጠበቀ ሆኖ ነገር ግን የእውቅናና የሽኝት መስፈርቱ በአገር አቀፍ ደረጃ ሕግና ስርዓት ተበጅቶለት አንድ ተቋምን ብቻ ሳይሆን ሌሎች ብሔራዊ ፌዴሬሽኖችን ያማከለ ሊሆን እንደሚገባው፣ በዚያው መጠን ደግሞ መስፈርቱ ተጠያቂነትና ግልጽነትን የሚያካትት ጭምር መሆን እንዳለበት የሚጠይቁ አልጠፉም። ሚኒስቴሩ መንግስታዊ አስፈጻሚ ተቋም እንደመሆኑ ሕጋዊ ሰውነት ያላቸው የኢትዮጵያ አትሌቲክስ ፌዴሬሽንን ጨምሮ በርካታ ብሔራዊ ፌዴሬሽኖች ምንም እንኳን የሚመሩት በየራሳቸው ተቋማዊ የሕግ ማዕቀፍና ስርዓት ቢሆንም በስሩ የሚገኙ ተቋማት መሆናቸው ይታወቃል። ይሁንና ተቋማቱ ከዚህ ቀደም ይህ አይነቱ የእውቅናና የሽኝት መርሃ ግብር ሲዘጋጅላቸው ታይቶ እንደማይታወቅ፣ ይህ ማለት ደግሞ ሚኒስቴሩ በሕግና በስርዓት የተዘጋጀ ሕጋዊ እውቅና ያለው ሁሉም የሚስማማበትና የሚያምንበት የእውቅናና የሽኝት መስፈርት ወይም መመሪያ እንደሌለው የሚያመላክት መሆኑን አንስተውም ቅሬታቸውን የገለጹ አልጠፉም። ይህንኑ ክፍተት በሚመለከት በቅዳሜው መርሃ ግብር የተዘጋጀላቸው የቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት የሚጋሩት እንደሆነ ስማቸው እንዲጠቀስ ያልፈለጉ አንድ አመራር የተሰማቸውን ቅሬታ ለሪፖርተር ተናግረዋል። የመንግስታዊ ተቃውሞ እውቅናና ሽኝት አስመልክቶ ከእነዚሁ አመራሮች አንዳቸው ሚኒስቴሩ የፌዴሬሽኑ የቀድሞ ፕሬዝዳንትና ተቀዳሚ ምክትል ፕሬዝዳንት ተለይተው የወርቅ አንገት ሐብል ሽልማት ማበርከቱ ጥሩ ነው ብለው፣ ሆኖም ግን ለዘጠኙ ስራ አስፈጻሚ ኮሚቴዎች ሰርተፍኬት ብቻ መሆኑ ቅር ያሰኛል። ምክንያቱም በፌዴሬሽኑ ባለፉት 4 ዓመታት ወቀሳውም ሆነ ውደሳው ለሁሉም እኩል ነበር። ታዲያ ሽልማት ሲሆን ያውም በሌለ መስፈርት ለይቶ መስጠት አሳማኝ ሊሆን የሚችለው እንዴት ነው ሲሉ የተሰማቸውን ቅሬታ ጭምር አስረድተዋል። እውቅናውም ሆነ ሽኝቱ በመንግስት አስፈጻሚ አካል እስከተሰጠ ድረስ ለሁለት ሰዎች ብቻ መሆን ይኖርበታል ብለን አናምንም። ምክንያቱም በፌዴሬሽኑ በነበረን የ4 ዓመታት ቆይታ ለተሰራው ስራ በጋራ እንደምንወቀሰው ሁሉ የምንመሰገነውም በጋራ መሆን ነበረበት የሚሉት እነዚሁ ቅሬታ አቅራቢዎች ስራ አመራር ቦርዱን እኩል ባላየው የእውቅናና የሽኝት መርሃ ግብር በእጅጉ ማዘናቸውን ተናግሯል። ጉዳዩን በተመለከተ የባህልና ስፖርት ሚኒስቴርን አስተያየት ለማካተት ያደረግነው ጥረት አልተሳካም። በመጨረሻም አትሚስን የሚተካው አዲሱ የአፍሪካ ህብረት የሶማሊያ የሰላም ማስከበር ተልእኮ ኤዩሶም በይፋ ስራ ጀምሯል። በሶማሊያ የጸረ ሽብር ተልእኮ የሚወስደው የአፍሪካ ህብረት የድጋፍና ማረጋጋት ተልእኮ በምህጻረ ቃሉ አውሶም ከዛሬ ጀምሮ አትሚስን በመተካት የሽግግር ጊዜ ተልእኮውን መወጣት እንደጀመረ ተገልጿል። የአፍሪካ ህብረት በሶማሊያ የፈረንጆቹን አዲስ ዓመት አስመልክቶ ባወጣው መግለጫ የመንግስታቱ ድርጅት የጸጥታው ምክር ቤት ከቀናት በፊት ውሳኔውን ያሳለፈበት አዲሱ የሰላም ማጠናከር ተልእኮ ስራ መጀመሩን አብስሯል። በተመድ የጸጥታው ምክር ቤት የጸደቀው ውሳኔ የአፍሪካ ህብረት አባል ሀገራት በመጪዎቹ 6 ወራት ውስጥ 1040 የፖሊስ አባላትን ጨምሮ 12626 መለዮ ለባሽ ሰራተኞችን በአዲሱ ተልእኮ አውሶም ስር እንዲያሰማሩ የተፈቀደ ሲሆን በ6 ወራት ውስጥ ሁሉንም የአፍሪካ ህብረት ወታደሮች ከአትሚስ ወደ አውሶም አዘዋውረው አዲሱ ተልእኮ የተሟላ ስራውን እንዲቀጥልም ይጠበቃል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት በኋላ በሞቃዲሾ ሰላም የማስከበር አባል መሆን ፖለቲካዊ ካርድ ሆኖ በአዲስ አበባና በካይሮ መካከል ፍጥጫዎችም ቀጥለዋል። የሶማሊያ መንግስትም በኢትዮጵያ መከላከያ ሰራዊት ላይ ሲያቀርብ የነበረውን ውንጀላ ለዘብ ቢያደርግም እስካሁን በይፋ የሰራዊት አዋጭ የሆኑ ሀገራት አልተለዩም። የአፍሪካ ህብረት አዲስ ተልዕኮ ከውጊያ በዘለለ የሶማሊያን የጦር ኃይል ማጠናከር እንዲሁም መንግስታዊ ተቋማትን በማገዝ የሞቃዲሾ አስተዳደር የሽብር ስጋቶችን በራሱ እንዲቆጣጠር ማስቻል ዓላማው ነው። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን ለወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።